ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ tutorial ክፍል የምናየው ETABS software ን ሲሆን በባለፈው ብዙ part ኦች ETABS ላይ ኮርስ ስንሰጥ ቆይተናል ማለት ነው። በዚህ ደግሞ በአዲስ ፕሮጀክት አዲሱ ETABS version 22 ደግሞ እንዴት አድርገን structural design መስራት እንደምንችል አንድ building project ይዘን የምንሰራ ይሆናል ማለት ነው። ቪዲዮ ለመልቀቅ በጣም ረጅም ጊዜ ስለቆየን ተከታዮቻችንን በጣም ከልብ ይቅርታ እንጠይቃለን። ከዚህ በኋላ በተቻለ መጠን በሳምንት ሁለት እና ሶስት ቪዲዮዎችን post ለማድረግ ወይም ደግሞ አስተማሪ የሆኑ፣ ለተማሪዎች ብቁ ያደርጋሉ ብለን የምናስባቸውን ኮርሶች ወደ እናንተ የምናደርስ ይሆናል ማለት ነው YouTube ላይ። እንዲሁም ደግሞ በአካል ማግኘት የምትፈልጉ ወይም ደግሞ በአካል short course training ኦችን፣ engineering training ኦችን፣ programming training ኦችን እንዲሁም computer software training ኦችን እንዲሁም graphics design በአካል መማር ለምትፈልጉ አዲስ ቦታ ከፍተናል ማለት ነው። እሱም አዳማ ላይ አዲስ ቤት ከፍተናል። Training center አቤል Engineering and Software Training Center ይባላል። እሱም መገኛችን መብራት ኃይል አዋሽ ባንክ ጀርባ ኤሚ ካፌ አንደኛ ፎቅ ላይ 008 ቁጥር፣ ቢሮ ቁጥር 008 ቁጥር መታችሁ መመዝገብና training በአካል መውሰድ የምትችሉ ይሆናል ማለት ነው። So በዚህኛው ወደ ዛሬ ወደ ትምህርታችን ከማምራታችን በፊት ለቻናላችን አዲስ የሆናችሁ subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ማብራት ይጠበቅባችኋል። አዳዲስ ቪዲዮ ስንለቅ ቶሎ ቶሎ የሚደርሳችሁ ይሆናል ማለት ነው። ከዚህ በፊትም ከ120 ቪዲዮዎች በላይ ለእናንተ ጠቃሚ የምንላቸውን ቪዲዮዎች ስንለቅ ነበር። ከዛም ውስጥ የሶፍትዌር ኮርሶች፣ የ construction site ኦች እንዲሁም ደግሞ አጠቃላይ አስተማሪ የምንላቸውን እንዲሁም በተጨማሪ exit exam ም ጥያቄዎችን ለተማሪዎች ስናደርስ ቆይተናል። በዚሁም የምንቀጥል ይሆናል ማለት ነው። በጣም ጠቃሚ ጠቃሚ የሆኑ ኮርሶችን በዚህ በ Engineering Solution by አቤል በሚለው YouTube channel የምታገኙ ይሆናል። እዚህ ጋር እንደምታዩት 159 ቪዲዮዎች ናቸው post ያደረግነው። የመጨረሻውን post ካረግን በኋላ almost 9 ወር አካባቢ ሆኖናል። ስለዚህ ለሱም በጣም ይቅርታ እየጠየቅን ከዚህ በኋላ ግን በየሳምንቱ ኮርሶችን በተቻለ መጠን upload ለማድረግ የምንሞክር ይሆናል ማለት ነው። በጣም አመሰግናለሁ እስካሁንም subscribe አድርጋችሁ ስለጠበቃችሁን። ወደ ዛሬው ትምህርት ክፍል ስናመራ በዛሬው ትምህርት ክፍል እዚህ ጋር እንደምታዩት አንድ architectural drawing ይዣለሁ። ይህንን architectural drawing ወደ ETABS በመውሰድ structural design የምንሰራ ይሆናል ማለት ነው። So እዚህ ጋር ደግሞ ETABS ኤን አዘጋጅቻለሁ። ይሄ እንደምታዩት ETABS ኣችን አዲሱ version ETABS 22 ነው ማለት ነው። So በዚህ የምንሰራ ይሆናል ማለት ነው። So ምንጊዜም ስንጀምር new model እንላለን አዲስ ሞዴል ለመክፈት። So አዲስ ሞዴል የምንከፍት ይሆናል ማለት ነው። ስለዚህ እዚህ ጋር ያለውን architectural ነው የምንወስደው ማለት ነው። ስለዚህ እዚህ ጋር እንደምታዩት ground floor ኣችን ይሄን ይመስላል። ይሄ ground floor ኣችን ነው። በዚህኛው ጋር ደግሞ እንደምታዩት first floor ኣችን አለ structure ኣችን። ወደ ላይ ደግሞ ስንሄድ እዚህ ጋር second floor ኣችን አለ። እዚህ ጋር ደግሞ ስንመጣ third floor ኣችን አለ ማለት ነው። So ይሄንን structure ነው የምንሰራው ማለት ነው። So ወደ ETABS ስመለስ እዚህ ጋር እንደምታዩት የምንጠቀመው ያው use built in setting with የሚለውን ነው። ራሳችን display unit ኣችን metric ነው። Region ኣችን Europe ነው። Steel section database ደግሞ Eurocode ወይም Euro ነው። Steel design code ኤ Eurocode 3 ነው። እንዲሁም ደግሞ concrete design code ኤ ደግሞ Eurocode 2 ነው ማለት ነው። ያው UCS 2 እንደምንለው ማለት ነው። ከኛ ጋር ተቀራራቢ ስለሆነ ነው። So okay እንለዋለን ይሄንን። So ከዛ በኋላ የምንጠቀመው ደግሞ grid system የሚሆነው ያው architectural ተከትሌ ነው የማስቀምጠው። ያው blank ካልነው AutoCAD file ኡን rearrange አድርገን ካስተካከልን በኋላ ወደ ሶፍትዌሩ import የምናደርግበት method ነው። እነኚህ ደግሞ other template ኦች ናቸው ማለት ነው። Whether flat slab የምንሰራ ከሆነ እዚህ ጋር ያሉትን template ኦች ቀጥታ መጠቀም ትችላላችሁ ማለት ነው። So ለጊዜው እኔ grid system ነው የምከተለው። So Uniform grid spacing የማስገባ ይሆናል። So በ X direction ያለኝ number of grid ስንት ነው ይለኛል። So drawing ጋር መለሳለሁ። So እዚህ ጋር እንደምታዩት በ X axis ያለኝ grid ሶስት ነው። እንዲሁም ደግሞ በ Y axis ደግሞ ያለኝ አንድ፣ ሁለት፣ ሶስት፣ አራት ነው ማለት ነው። ስለዚህ እዚህ ጋር መጣና በ X ሶስት አለኝ፣ በ Y ደግሞ grid spacing grid በ Y ያለኝ number of grid አራት ነው ማለት ነው። ሌላው ደግሞ spacing of grids in X direction የሚል አለ። በ X direction ያለን grid ማለት ነው። Spacing ኡ ማለት ነው። በመሀላቸው ያለው ያው በ X direction ሶስት ብለናል። በመሀላቸው ያለው spacing ማለት ነው። 358፣ 373 ይላል። ያው actually አንድ box ብቻ ስለሰጠን መዝለል ትችላላችሁ፣ ወይም በኋላ ላይ እናስተካክለዋለን። Specify grid labeling option የሚል አለ። ያው ይሄ grid label ነው፣ አጻጻፉን ነው የሚጠይቀኝ። እዚህ ጋር እንደምታዩት ይሄኛው በ X ABCD ብሎ ነው የሚሄደው። ይሄኛው ደግሞ አንድ ሁለት ሶስት ነው። So አንድ የጀመረው ከላይ ነው። ከላይ ወደ ታች አንድ ሁለት ሶስት ብሎ ነው የሚጀምረው ማለት ነው። So እዚህ ጋር ABCD ነው። Left to right ABCD ብሎ ይጀምራል። በ Y ደግሞ አንድ ብሎ ነው የሚጀምረው ይላል። So እሱ ደግሞ bottom to top እና top to bottom የሚል ምርጫ ይኖረናል። Sorry, so drawing ኣችን ጋር እንሄዳለን። ስለዚህ ይሄኛው top to bottom ስለሆነ እኛ ጋር ያለው ይሄኛም ይሄ top to bottom አንድ ብሎ እንዲጀምር ማለት ነው። So grid label ኤን okay እላለሁ። ከዛ እዚህ ጋር ያሉ ቅድም እንዳልኳችሁ grid spacing edit መደረግ ስላለበት custom grid spacing የምትለዋን select አደርጋለሁ ማለት ነው። Custom grid spacing ን active አድርጌ edit grid data የምትለዋን select አደርጋለሁ ማለት ነው። Grid data ን edit ለማድረግ እዚህ ጋር እንደምታዩት ordinate እና spacing የሚል አለ። ያው ordinate ማለት እየጨመረ የምንሄድ ከሆነ ነው፣ እየደመርን ማለት ነው። ለምሳሌ መነሻው ይሄ ከሆነ መነሻው እዚህ ጋር ከዚህ ስንነሳ 358 እንሄዳለን እዚህ ጋር ለመድረስ። ከዛ ቀጣይ ደግሞ እዚህ ለመድረስ 358 ሲደመር 393 ደምረን የምናገኝ ይሆናል ማለት ነው። በዛ method መከተል ትችላላችሁ ማለት ነው። I think center to center ኡ ይሄኛው ነው፣ 373 እንጂ 393 አይደለም። እሱን የምናየው ይሆናል ማለት ነው። ስለዚህ በ spacing ከሆነ የምንጠቀመው ግን directly spacing ኣችንን ነው የምናስገባው። የመጀመሪያው center to center፣ ምንጊዜም center to center ነው የምንሄደው፣ grid to grid ማለት ነው። 358 ነው፣ ያኛው ደግሞ 373 ነው። ስለዚህ ይሄ እዚህ ጋር መጥቼ 3.58 አደርገዋለሁ። ይሄኛው ደግሞ 3.73 አደርገዋለሁ ማለት ነው። So እዚህ ጋር እንደምታዩት 373 ብያለሁ። ከዛ ደግሞ በ Y ደግሞ ያለኝን grid data የማስገባ ይሆናል። በ Y ደግሞ ሁሌም በ Y ስታስገቡ ከታች ወደ ላይ ማስገባት ይኖርባችኋል። ታችኛው እዚህ ነው፣ ከታች ወደ ላይ ማለት ነው። ምንም ከ grid labeling ኡ ጋር የሚያያዝ ነገር አይደለም። ብዙዎቻችሁ እንደምጠይቁኝ ግን ምንጊዜም አጻጻፉ አንድ ሁለት ሶስት የሚሆን ABCD የሚሆን top to bottom የሚሆን bottom to top የሚሆን ስናስገባ value ዎቻችንን spacing ኣችንን በ Y axis bottom to top መሆን አለበት። ይሄኛው bottom to top የመጀመሪያው 4 ከ20 ነው። ስለዚህ ይሄ 4.2 ነው። ቀጣይ ያለኝ ደግሞ 280 ነው። 2.8 ነው። ቀጣይ ያለኝ እና የመጨረሻው grid spacing ደግሞ 3 ከ50 ነው። እዚህ ጋር እንደምታዩት 3 ከ50 ነው። ያኛው የ cantilever ቦታ ነው። 3 ከ50 ነው። ወጣ ያለ ቦታ ስለሆነ ነው ያኛው። ስለዚህ እስከ grid ኤ ግን 3 ከ50 ነው ማለት ነው። So አጠቃላይ grid ኤን በዚህ መልክ አስተካክላለሁ። ከዛ okay እለዋለሁ ማለት ነው። So grid ኤን ጨርሻለሁ ማለት ነው። ወዴት ነው የምናመራው? ወደ story data እናመራለን ማለት ነው። So story data ላይ number of story ነው የመጀመሪያው ጥያቄ። So number of story ስንት ነው ነው የሚለኝ። So እዚህ ጋር እንደምታዩት ከዚህም መቁጠር ትችላላችሁ። ያው ground ኣችን አንድ ነው፣ ሁለት፣ ሶስት፣ አራት፣ አምስት ይኖረኛል እስከ roof level ኣችን ማለት ነው። ያው roof level ኣችን ላይ ነው water tanker ያለኝ ማለት ነው። So እስከ roof level ኤ አምስት story ያለኝ ማለት ነው። ግራውንድን አንድ ብለን እንጀምራለን። ሁለት፣ ሶስት፣ አራት፣ አምስት ማለት ነው። So እዚህ ጋር መጥቼ number of story አምስት ይሆናል ማለት ነው። Typical story height ይጠይቀኛል። ያው check እናድርገው ለጊዜው። ዜሮ ነው። ከዛ 323 ነው። ከዛ 646 ነው። ያው 323 ማለት ነው። Check ማድረግ ይቻላል ማለት ነው። ይሄንን ካልኩሌተር ልክፈትና ወደ ካልኩሌተርነት ልቀይረውና 969 ሲቀነስ 646 ብታደርጉት 323 ነው። ያው 323 ነው። ይሄ ደግሞ 1292 ነው። ይሄም 323 ናቸው እንዳለ 3.23 ናቸው ማለት ነው። ስለዚህ እዚህ ጋር መጥቼ 3.23 ማለት እችላለሁ። Actually የሚለያይ ከሆነም ልክ grid ላይ እንዳረግነው አጠቃላይ grade spacing ውስጥ ማስተካከል ይቻላል። ለጊዜው 3 23 እናድርገው። Bottom story height ደግሞ 2 ከ50 ላድርገው። So just ከመሬቱ በታች የምንቆፍረው የቁፋሮ መጠን ማለት ነው depth ኣችን። So ሌላው custom story data ላይ እንሄዳለን። ሚል ላይ ቢሆን አሁን 3 23 እዚህ ጋር መጥቼ ነው floor to floor ኡን edit ማድረገው ማለት ነው። So እቺን አብርቼ edit story data እለዋለሁ። So story data ይመጣል። የመጀመሪያው name ኦቹን ላስተካክል። ይሄኛው ground floor ነው። So ground እለዋለሁ። ይሄኛው ደግሞ first floor ነው። First floor እለዋለሁ። Sorry፣ ይሄኛው ደግሞ ሰከንድ ነው። ለጊዜው ሰከንድ። ይሄኛው ደግሞ third ነው። ይሄኛው roof ኣችን ነው። So በዚህ መንገድ የምናስተካክለው ይሆናል። So መርሳት የሌለብን ይሄ base ኣችን ወይም foundation ኣችን ከመሬት በታች ስለሆነ negative ነው። 2 ሜትር ከ50 ነው የምንቆፍረው ወደ ታች ብዬ እንደ assumption ወስጃለሁ። So ወደ ታች ስለሆነ ግን negative 2 ከ50 ነው የምትሆነው ማለት ነው። So 0 ይሆናል። So roof level ኤ 1292 መሆኑን check ማድረግ ይጠበቅብናል። So እዚህ ጋር ስመጣ roof level ኤ 1292 ነው፣ ልክ ነው ማለት ነው ከዚህኛው level ጋር። So በዚህ መንገድ ማስተካከል እንችላለን። Similar story ዎች ካሉ ማስተካከል እንችላለን። ያው ግን ወደፊት በምንፈልገው ጊዜ similar story እና master story ያችንን ማስተካከል የምንችል ይሆናል ማለት ነው። So ለጊዜው ይሄንን roof ላይ by default ሶፍትዌሩ master story ስለሚያደርገው ነው no ላርገው። ምንም master story ም similar story ም የለኝም። ለጊዜው በዛው ልተወውና okay እለዋለሁ ማለት ነው። ስለዚህ በዚህ መንገድ grid information ን እና story information ን በዚህ መንገድ ሰርቻለሁ ማለት ነው። So okay እለዋለሁ። So ትንሽ እንጠብቀዋለን ማለት ነው። So በዚህ መንገድ grid information ኔን እንዲሁም ደግሞ story data ዬን አስገብቻለሁ ማለት ነው። በምታዩት መንገድ ያው 2D እና 3D ያችን በዚህ ጋር ተቀምጦልናል ማለት ነው የ structure ኣችን። So በዚህ መልክ መስራት እንችላለን። በቀጣይ ክፍል ደግሞ ከዚህ ቀጥለን material section definition የምናይ ይሆናል ማለት ነው። በቀጣይ ክፍል እስከምንገናኝ bye bye፣ ቻው።